በአማራ ሕዝብ ላይ የሚካሄደው መዋቅራዊ ጥቃትም እናንተ ፓርላማ በመኖራችሁ ወይም ሕዝብ ተወካዮች በመግባታችሁ ምክንያት ነው አጀንዳም የሆነው እና ዶክተር ደሳለኝ በቅርብ ያነሱትን ማስታወስ እንችላለን። እንደው በስሙም ባይጠሩትም አጀንዳ ሆኖ እስከ መወያየት የደረሰው እናንተ ድምፅ በመሆናችሁ ነው። በቅርብ ያወጣችሁትን መግለጫ አለ። መዋቅራዊ ጥቃቱ ፖሊሲና ሕግ የማይወጣለት ከሆነ አሁንም ቀጣይ ነው ብላችኋል ማለት ነው።
አዎ፣ እንግዲህ አጭር እኮ ነው። እኛ ሌሎች የመፍትሄ ሀሳቦችንም አስቀምጠናል። ምክትል ጠቅላይ ሚኒስትሩም ጭምር emphasize ያደረጉት ሆኖ አግኝተነዋል። እኛ በመግለጫ አሳስበን ነበር። እንግዲህ እኛ የፖለቲካ ፓርቲ መሆን ይሄ ነው። የመንግስት ሰዎች እያላዩት ከሆነ እንዲያዩት እያደረግሽ አንዳንድ ጉዳዮች ወደ ህግ ማዕቀፍ እንዲያስገቡት ታደርጊያለሽ። ለምሳሌ አብን ለአጭር ጊዜ መፍትሄ ብለን የምናምነው እና በመግለጫችን በጣም የገለጽ ነው፣ በእነዚህ አካባቢዎች በሚገኙ አማራዎች በአካባቢው በሚገኙ የጸጥታ ኃይል እንደ ነዋሪ ተሳታፊ እንዲሆኑ በሚሊሻ፣ በ community policing ምናምን እንዲህ አይነት ነገሮች ብለን ነበር። እኛ I think ምክትል ጠቅላይ ሚኒስትሩ ዛሬ አቶ ደመቀ መኮንን ዜና ላይ አይቻለሁኝ ይህ ነገር ይሰራበታል ብለው ማለት ነው። Okay፣ በእኛ ድምፅም ከሆነ በራሳችሁ ማስቡት ከሆነ እኛ እሱ ችግር የለብንም፣ እኛ ብለነው አይደለም ነው ምናምን የሚለው ላይ ብዙ መከራከር አንፈልግም። ግን አንድ መፍትሄ ነው የአጭር ጊዜ። የረጅም ጊዜው የህግ ማዕቀፍ ነው ያስፈልገዋል። ግልጽ እኮ ነው። ኦሮሚያ፣ ቤኒሻንጉል ምናምን ያሉ የክልል ህገ መንግስታት በውስጣቸው የሚኖሩትን አማራ የሀገር ባለቤት አያደርጉትም። ግልጽ ነው። የአማራ ክልል የክልል ህገ መንግስት ለምሳሌ ህገ መንግስቱ በጥቅል እዚህ ሀገር ላይ በጣም ብዙ ማስተካከያዎች፣ እንዲሁም አብንም በዚህ ጉዳይ በጣም ስለሚታወቅ ፖለቲከኞችም የህግ ባለሙያዎችም በውስጣችን ስላሉ በደንብ የህገ መንግስቱን ችግር ለመግለጽ ሞክረናል። እንዲሁም በትንሹ አማራ ክልል ለምሳሌ ህገ መንግስቱ ያነ ክልል በክልሉ የሚኖሩ ህዝቦች ነው። አማራ ክልል ውስጥ አማራዎች አሉ፣ የቅማንት ወንድሞቻችን አሉ፣ አገው አለ፣ ኦሮሞ አለ። እነዚህ ሁሉ የሀገር ባለቤትነት የሀገር አልባነት በህግ አልታወጀባቸውም። አማራ ክልል ውስጥ ነዋሪ ናቸው፣ ባለቤት ናቸው፣ ባለቤት ናቸው፣ የክልሉ ባለቤት ናቸው። አገው የክልሉ ባለቤት ነው፣ ቅማንት የክልሉ ባለቤት ነው፣ ኦሮሞ የክልሉ ባለቤት ነው። አማራ ክልል ውስጥ ማለት ኢትዮጵያ ውስጥ ያው የምትመጻደቂበት ዲሞክራሲ እና እንትን ምናምን አለ ብዬ በጣም ላወራ ሳይሆን ምሳሌ ሊሆን የሚችል ነው። ቤኒሻንጉል ይሄ የለውም። በርካታ አማራዎች በውስጡ አሉ። ኦሮሞ ይሄ የለውም። ኦሮሚያ ክልል ይሄ የለውም።
የክልሉ ባለቤት የኦሮሞ ህዝብ
ብቻ ነው። በቃ ብዙ ሚሊየን በል ሲሉ እንደ hostage ሊጠቀሙበት ሲፈልጉ ፖለቲከኞች ይሄን ሁሉ ህዝብ እዚህ ያስቀምጣችሁ እንዲህ አትናገሩን ሊሉ የሚሞክሩ አሉ። Remember፣ የፓርቲ ፖለቲካ ሰዎች ለማስፈራሪያ ለማስተፈራሪያ ምናምን ሲሆን በሚያሳዝን ሁኔታ ብዙ ህዝብ እንዳለ ያምናሉ። የህግ ማዕቀፍ ይውጣለት ብሎ ግን ማንም ሲከራከር አታይም። እሺ፣ ህግ ማዕቀፉ ለጊዜው መስተካከል አልቻለም። ያንን ነው እያልን ያለ ነው። ደግሞ በአካባቢያቸው locally የአጭር ጊዜ መፍትሄ ይሁን የምንለው ይሄ ነው። ከዛ ይልቅ የአማራ ህዝብ ባልዋለበት ባልሄደበት እንዳየሹ ከጭፍጨፋው ማግስት በዚህ ሰኔ ወር እንኳን ሰኔና አዎ በዚህ ሰኔ ወር የአማራ ኃይሎች ወደ ኦሮሚያ ክልል እየገቡ ነው። በቃ ለዘር ማጥፋቱ ነው OMN ናቸው ይህን ሲሉ ነበር ታዋቂ የኦሮሞ ፖለቲከኞች። ማለት ግልጽ ተጠያቂነት ስለሌለ እዚህ ሀገር ይህን የሚሉ ሰዎች አደባባይ ላይ እየተንቀሳቀሱ ነው። የአማራ ክልል መንግስት በሰሜኑ ጦርነት ከፍተኛ ሁኔታ resource ኡን ፈጅቷል፣ ደቋል። በርካታ ወጪ ነው ማለት ወሎ ያን ሁሉ ዋጋ ሲከፈል፣ ጎንደር ያን ሁሉ ዋጋ ሲከፈል ሀገረ መንግስቱን የመጠበቅ እኮ ነው። በተረፈ የወሎ ህዝብ፣ የአማራ ህዝብ፣ የጎንደር ህዝብ ማለት ይሄ የብልጣ ብልጥነትና አንተ ከዚህ ቆየኝ አንተ ከዛና ቢሆን ምን ችግር አለ? እነዛኛዎቹ ሰዎች እንደሚሉት እኮ ይህን ጦርነት የኔ አይደለም የራሱ ነው። እዚህ ሀገር መንግስቱ ላይ የሚመጣው ችግር እኔንም ይነካኛል ብሎ ስለሚያምን ነው። በእንደዚህ አይነት ሁኔታ የደቀቀ የመልሶ ማቋቋም ስራ መስራት መታገዝ የሚገባው ክልል እዛው ስላለን ስለምናውቀው በዚህ መልኩ የሚከሰስ ክልል አይደለም። ያለው የጸጥታ መዋቅር ከዚህም ከዛም ያሉትን የጸጥታ ስጋቶች ክልሉን እንኳን የዛን ወራሪ ቡድን በስጋትነት ደረጃ የተቀመጠን ያን ወራሪ ቡድን ጠብቆ አካባቢዎችን ሰላም አድርጎ ማስጠበቅ በራሱ ለአማራ ክልል ትልቅ headache ነው። እሱን የጸጥታን ለማስጠበቅ በምን አይነት ፍላጎትና አቅም የክልሉ ኃይል ወደ ኦሮሚያ ክልል ሊሄድ ይችላል? የፌዴራል መንግስቱ ሆነ የኦሮሚያ ክልል መንግስት ይፈቅዳል ይሄን? ግን ያውቃሉ እነዚህን የሚያወሩ ሰዎች የአማራ ኃይል ወደ ይህን ምትም እንደማይሄድ።
አማራዎችን ለማስገደል የሚጠቅም ነገር ስለሆነ ግን ተጠቀሙበት፣ ወይም በስህተት ማነሳሻ፣ በውሸት በሐሰት ማነሳሻ ያደረጉት፣ ወገኖቻችን ዋጋ ከፈሉ። እንዲህ አይነት አንድምታ ያላቸው ቅስቀሳዎች አሁንም ይደረጋሉ። ስለዚህ የህግ ማዕቀፍ ያስፈልገዋል ነው። እኛ የህግ ማዕቀፉ ከአማራ ክልል ኃይል ሄዶ ምናምን አይደለም። እዛው ነዋሪ ወለጋ ተወልዶ ያደገው፣ ምናልባት በ70ዎቹ በ60ዎቹ ከዛም ቀደም ባለ ጊዜ የሄዱ እነሱን በአካባቢያቸው ተወልደው ባደጉበት ቦታ የጸጥታውን በቃ እስከዛሬ ነግደው አርሰው ኮትኩተው አንገታቸውን ደፍተው መኖር ነበር። ሌላ ስልጣንም አልጠየቁም። የቀበሌም ኃላፊም አይሆኑም። እንደ ኢትዮጵያማ እኮ መብት ነበራቸው። እሱ መብት መጀመሪያ ተነፍገዋል። ያን ማድረግ እንኳን ካልተቻለ አሁን የደህንነታቸው አደጋ ላይ ከወደቀ መሆን ያለበት ቢያንስ በየአካባቢው ጸጥታውን በማስከበር ከክልሉ መንግስት ጸጥታ ኃይላት ጋር፣ ከአካባቢው ሚሊሻዎች ጋር፣ ከ community police ጋር ተሳትፎ እንዲያደርጉ ነው የጠየቅነው። ሌላው የህግ ማዕቀፍ ያስፈልጋል። የህገ መንግስት constitutional amendment የምንለው ነው፣ ማሻሻያ ያስፈልጋል። እሱ በብሔራዊ ውይይትና ድርድር ይመጣል ወይ ወይስ ገዢው ፓርቲ ኃላፊነቱን ወስዶ ወደዛ አይነት initiative ይገባሉ? አብረን እናያለን፣ ትግል እናደርጋለን። በህግና በፖሊሲ ደረጃ ግን የተደገፈን መዋቅራዊ ነው የምንለው ችግር ደግሞ መዋቅራዊ ማስተካከያ ሲደረግለት ነው ሊስተካከል የሚችለው ማለታችን ነው።
ጠቅላይ ሚኒስትሩ በፓርላማው የተናገሩት ንግግር ነበር። ያው ቅድም እንዳነሳ ነው የአማራ የዘር ፍጅት ነው ማለት ማንኛውም ፖለቲከኛ አይፈልግም። እሳቸውም አስረግጠው የነገሩን ነገር ሽብር ከዚህ በኋላ የሚቀጥል ነው። ስለዚህ ከዚህም በኋላ ትሞታላችሁ ነው። ስለዚህ የአጭር ጊዜ መፍትሄ ብላችሁ ያስቀመጣችሁት አለ። ከዛ ውጭ ግን የምትሄዱበት ርቀት ምንድን ነው? በአጭሩ እንኳን ለማስቀረት ምናልባትም ከኦሮሚያ የፖለቲካ ፓርቲዎች ጋር መነጋገር ሊሆን ይችላል።
በመግለጫችን ላይም ትንሽ brief ለማድረግ ሞክረናል። ከኛ አንጻር ጉዳዩ አሁንም በዓለም አቀፍ ተቋማትም ጭምር እንዲያዝ በዚህ በጠቅላይ አቃቢ ሕግ በኩል ይህን ልዩ በአዋጅ ልዩ አቃቢ ሕግ እንትን ተቋቁሞ እንዲያጠናው ብለን ያስቀመጥናቸው ነጥቦች አሉ። እንደ አብን እንግዲህ በቅርቡ ከኦሮሚያ ክልል መንግስት ጋርም ከቤኒሻንጉል ክልል መንግስት ጋርም ምናልባትም ከፌዴራል መንግስቱ ከፍተኛ የስራ ኃላፊዎችም ጋር ለመወያየት ለመነጋገር ሙከራዎችን እያደረግን ነው። በእነሱ በኩል ፈቃደኝነቱ ካለ እስኪ ምንድን ነው ማስቆም ያቃታችሁ? እኛ ምን እናግዛችሁ? እንዳልኩሽ ክሱን እናውቀዋለን። አብን የሚከሰስበትን የሚወነጀልበትን ነገሮች እናውቃለን። በዛው ልክ ደግሞ እንግዲህ አንዴ ችግር የበዛበት ፖለቲካ ውስጥ ስላለን ሁሉንም አማራጭ ማየት ስላለብን እስኪ እኛ ይሄን ብለውን ነበር ይሄንን ተባብለናል ብለን አኩርፎ ወይም ዳር ይዞ መቀመጥ ስለማይጠቅም የሚጠቅመው መነጋገር ነው ብለን ስለምናምን እስኪ ምን እናግዛችሁ፣ የወገኖቻችን ሞት እልቂት እና ጭፍጨፋ መቼ ይቆማል ነው ሀሳባችን። ሰው ምን እናግዛችሁ፣ ምን ቢሆን ታስተካክላላችሁ፣ ከኛ ምን የጎደለ ነገር አለ፣ ምን እንረዳችሁ፣ እያደረጋችሁ ያልገባን ነገር ምንድን ነው የሚለውን ማወቅ ስለምፈልግ የመንግስት ከፍተኛ የስራ ኃላፊዎችን የክልል መንግስታት ነው የፌዴራል መንግስቱንም ለማናገር ዝግጅቶች አሉን። I think ከጉባኤ በፊት ከተሳካልን ይሳካል፣ ካልተሳካ schedule ኡ ስለተያዘ በእኛ በኩል በእነሱ በኩል ያለው የጊዜው ምቹነት ከተረጋገጠ እንደዚህ አይነት ውይይቶች የምናደርግ ይሆናል። በመሰረታዊነት ግን ከጉባኤያችን በኋላ አጠቃላይ የአማራ ፖለቲካ የአማራ ትግል ወዴት ነው እየሄደ ያለው? ለምንድን ነው የተቋቋምንበትን ዓላማ እንደ minimum በህይወት የመኖር መብት የአማሮቹ በኢትዮጵያ ውስጥ ኢትዮጵያ ሀገራቸው ነች። አማራ በየትም ቦታ ለየትኛውም ቦታ መስቆም ያልቻልነው ምን አይነት እስካሁን ከመጣንበት መንገድ አንጻር ትክክል የሆነውና ያልሆነው የትኛው ነው መገምገምና ማስተካከል አለበት። ሌሎች ባለድርሻ አካላትንም ይዞ ወደ ውይይት መግባት እና የመጣንበትን ሁኔታ መፈተሽ እና ቀጣይ አቅጣጫዎችን ማየት ግዴታ ሆኖብን የመጣ ይመስለኛል። እንግዲህ ጠቅላላ ጉባኤው የሚወስነው እንዳለ ሆኖ ቀጣይ የሚመጣው አመራር እነዚህን ነገሮች ቆም ብሎ የሚያያቸው ይመስለኛል ስገምት፣ ማለት አስፈላጊም ነው ብዬ ስለማምን እዛ በኋላ እኔ የታችኛው መዋቅር ላይ ብሆን ሌላ engagement ውስጥ ብሆን የማነሳው ለአመራሮቼ የማነሳው ጥያቄ ወደፊት እሱን ነው የሚሆነው። ቁጭ ብሎ መፈተሽና ማየት ያስፈልጋል። እሱን ነገር መታገል እንዲቻል ማለት ነው። So ከአብን በኩል አሁን ያለው ይሄ ነው። እንደዚህ አይነት ውይይቶችን ለማድረግ ሙከራዎች አሉ። ሲቀጥል ደግሞ ወደ ቁጭ ብሎ ዘግቶ መወያየትና መነጋገር፣ አቅጣጫዎችን ማስቀመጥና ወዴት እንሄዳለን የሚለውን መበየን የሚያስፈልግ ይመስለኛልኝ። እሱ የሚደረግ ይመስለኛልኝ። ምክንያቱም አሁን ያለው leadership already በጉባኤ ጊዜው እያለቀ ስለሆነ እቅድ ማስቀመጥና ይሄ ይሄ ይደረጋል ብሎ long run ነገሮችን ማውራት ብዙ ከኔ ግን ተቋም ቀጣይ ስለሆነ፣ organizational memory ውም ያለፈውን ይዞ ስለሆነ የሚያስቀጥል እንደዚህ አይነት ውይይቶችና ስራዎች ይቀጥላሉ የሚል ተስፋ አለኝ።
እንደው ክልሉን ማህበራዊ እረፍት ከመንሳት አንጻር አነሳ ነው። በዚህ በኩል ኦነግ ሸኔ አለ፣ በየቀኑ አጀንዳ የሚሰጥ፣ በዛ በኩል ትህነግ አለ እና ክልሉ በብዙ አጣብቂኝ ውስጥ ያለ ክልል ነው። እንደው ጠቅላይ ሚኒስትሩ እንዳሉት ኦነግ ሸኔ እውነት ዓላማ የሌለው ድርጅት ነው? ዝም ብሎ ነው አማራዎቹን የሚገለው ወይ ዝም ብሎ ነው ኢትዮጵያን የሚያሸብረው? ኦነግ ሸኔ ከነትጥቁ የገባ ድርጅት ነው እና እውነት እንደው ጥያቄ የለውም ወይ?
እኔ ስለዚህ ድርጅት specifically የማውራት ፍላጎት የለኝም። እንደኛ ግምገማ አለን ያልኩሽ ነው ወይም ስለው የቆየሁት ነው። እዚህ ሀገር አማራ ጠል የሆነ discourse፣ ትርክትም የምንለው narration እንደዛ ተፈጥሮ አማራዎችን በጠላትነት ፈርጆ የፖለቲካ ድርጅት አቋቁሞ መንግስትም ሆኖ by the way አማራ ጠል ትርክት ተቃዋሚ ብቻ አይደለም፣ የመንግስትነት ታሪክ አለው። ማለት አሁንም ምን ልልሽ ነው፣ ህወሓት በዚያ መልኩ ራሱ craft አድርጎ በዚያ መንገድ መጣ። ህወሓት የሰራቸው ተቋማት፣ ፖሊሲዎች፣ ወረቀቱ፣ document ኡ አለ። ስለዚህ ገዢ ነው ማለት ነው። ገዢ ነው። የተጻፈው መዋቅራዊና systemic ና structural ነው ካለ ህወሓት ያስቀመጣቸው document ኦች፣ ህወሓት ያስቀመጠው መዋቅር፣ ህወሓት ያስቀመጠው አጠቃላይ የመንግስት አስተዳደር ስልት መስተካከል ያለበት እንዳለ ሆኖ፣ እሱን ስል ፌዴራሊዝሙን በጥቅሉ ማለት አይደለም። ግን ይሄ ethnic federalism በሙሉ ይህንን አማራውን ለመምታት በሚያመች መልኩ የተሰራ ስለሆነ ሸኔ ለምን ኖረ? ሸኔ ነው ወይ በትክክል እንደዛ ተብሎ ነው የሚገለጽ? ምክንያቱም ድርጅቱ ራሱን ሸኔ ብሎ አይገልጽም። የብልጽግና ሰዎች ናቸው ይሄንን የሚሉት በብዛት። ድርጅቱ የኦሮሞ ህዝባዊ ሰራዊት ነኝ ምናምን አይደል የሚለው፣ አላደረስኩም ይላል። እሱ ያው ፖለቲካ ሊሆን ይችላል። ግን ከስያሜ ጀምሮ ኦነግ፣ ህጋዊ የሚባለው ኦነግ አዲስ አበባ ስላለ ይሄኛውን clear ለማድረግ ለዛኛው ሸኔ የሚል ቅጥያ ይሰጠዋልኝ። Whatever አላማው ምንድን ነው? የአማራ ጠልነት የወለደው ስለሆነ አላማው ብዙ ሊሆን ይችላል። እኛ ግን የምናውቀው የአማራን ህዝብ ማህበራዊ እረፍት በመንሳት ጨቋኝ ነው ብሎ የሚያምኑትን የአማራን ማህበረሰብ ከሌሎች ኢትዮጵያውያን ነጥሎ የፖለቲካ ጉልበት በማምጣት አማራው አንገት ደፍቶ ወደፊት ቀና ብሎ የማይሄድበትን እና ሲሸማቀቅ የሚኖርበትን ሀገር እውን ማድረግ ነው። እሱ TPLF ብዙን assignment ሰርቶት ስለሄደ የዛ ቅጥያ አካል ነው። እንግዲህ እንዴት ማስቆም እና መስራት ይቻላል የሚለው ሌላ part ስለሆነ አላማው ግን በዚህ መልኩ ግልጽ ነው። ይሄንን አላማ ለምን ያዘ እንዳልኩሽ በቃ ባደረ በዋለው ትርክት የመጣ ነው። አሁንም የዛ ቅጥያ ነው። ይሄ አላማ አይባልም ከተባለ ጠቅላይ ሚኒስትሩን ሀሳብ share አደርጋለሁ። ይሄ አላማ አይባልም ከተባለ እኔ ግን ይሄ አላማ ነው፣ አላማ አለው። አላማው ደግሞ አሁን ስንናገር የቆየ ነው በሚል ነው የምወስደው።
ስለ ፓርቲ ጉዳይ ስላነሳን ለውጥ መጣ የተባለ አካባቢ እናንተም ከአዴፓ ጋር ለመስራት ተስማምታችሁ ነበረ። የአማራ ሕዝብ ጥያቄዎች አንድ ሁለት ብላችሁ ያስቀመጣችኋቸው ነበሩ። ኢምንቱ እንኳን ተመልሷል።
ህዝቡን hopeless ማድረግ ስለማንፈልግ ከዚህ ይህን ያህሉ ቁጥር ተመልሶ ይሄኛው ያው ፖለቲካ የሂደት ውጤት ነው። Sequential የሚመለሰው ነገር ነው ሊበዛ የሚችለው ፖለቲካ ውስጥ ምልሽ። እንግዲህ እንደምንሰማው እንደምናነበው አውሮፓውያንም ላይ የነበረው ከካፒታሊዝም መምጣት በፊትም ተቋማትን አንዳንድ የዲሞክራሲ ባህላቸውን ምናምን ገንብተው የመጡበት ደረጃ ሲታይ sequential መሆኑን የጠቀማቸው የሚል ነገር ይነሳል በምሁራኑም በኩል። እኛ ሀገር ላይ ሁሉም ነገር ተከማችቶ ነው የመጣው። የኢትዮጵያ ሉዓላዊነት የአንድነት ጥያቄ አለ፣ የማንነት ጥያቄ አለ፣ የኢኮኖሚ ጥያቄ አለ። ብዙ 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 የ identity discourse ላይ የሚነሳው ጥያቄ ብዙ ነው። በየብሔሩ So ሁሉንም ነገር ቅደም ተከተሉን ጠብቆ sequential እንዲፈታ፣ የአንደኛውን ጥያቄ በሌላኛው ጫማ ስር ሆኖ ለመረዳት ከምናደርገው ሙከራም አንጻር እንደው በቃ ተስፋ ያለው ሀገር አይደለም፣ እኛ ይሄንን በዚህ ዘመን አነሳን፣ እነዚህ መካከል ከዘረዘርናቸው አንዱም የለም ምናምን በሚል እኔ articulate አላደረገውም። ሂደቱ ግን ተስፋ አሁን እኔ አንዳንድ ጅምሮችን እናደንቃለን። እኛ እንደ ድርጅት ከቆጠርናቸው ጥያቄዎች መሀል በቃ ጥቅልሉን ስንገልጸው ተቋማዊና መዋቅራዊ ነው አለ። ይህን ተቋማዊና መዋቅራዊ ችግር ሊፈታ የሚችል ነገር ደግሞ የህግ ማሻሻያዎች፣ በተለይ ደግሞ እንደ ህገ መንግስቱ ያለ ግዙፍ ጉዳይ ላይ የሚደረጉ ማሻሻያዎች ናቸው። አሁን የትኛው ምን ያህሉ ተመልሶ ምን ያህሉ ቀሩ በቁጥር ምናምን ከማስቀመጡ ይልቅ የዚህ ችግር መነሻ አስኳል ነው ያልነው constitution ህገ መንግስት ላይ ምን ተስፋ አለ፣ ይሻሻላል ወይ ነው እኔ አሁን ማውራት የምፈልገው። እሱ ነገር ተስፋ ከሌለው ተስፋ የለንም እንደ ሀገር። አማራ ብቻው የሚጎዳበት ሀገር አይሆንም። ተስፋ የለውም ተብሎ የሚተው አይደለም። እኛ የፖለቲካ ኃይሎች ነን። አሁን ያለው ስርዓትና መዋቅር ህገ መንግስቱን ማሻሻል ካልፈለገ በቃ ህገ መንግስቱን ማሻሻልና የኢትዮጵያን በጋራ የሚስማሙበትን ህግ ለማድረግ ፈቃደኛ የሆነ ኃይል መንግስት ይሆናል ማለት ነው። እሱ መቼ ነው? ጊዜ ይፈልጋል። ግን ደግሞ አሁን ያሉት ምልክቶች ከነ ብዙ ችግሮቻችን የዚህ የ national dialogue፣ ይሄ የብሔራዊ ውይይትና ምክክር የሚባለው እንትን ወደ እንደዚህ አይነት ሂደቶች የሚወስደን ከሆነና አዲስ ማህበራዊ ውል social contract የሚባለውን ኢትዮጵያን በጋራ ተስማምተን ለማውጣት ከቻል እና የምንስማማበት ፍትሐዊ አማካኝ መገኘት ከቻለ ምን ያህሉ ተመልሰው ያልተመለሰም ሳይሆን አጠቃላይ ነገሮቻችንን መልክ ለማስያዝ ጥሩ ጅምር ይሆናል። ያነ ብዙ ነገሮችን እየፈታ ይሄዳል የሚል ንባብ ነው ያለኝ።
የአማራ ህዝብ ጥያቄ ነበረው። የኦሮሞ ህዝብ ጥያቄ እንዳለ ሁሉ፣ የትግራይ ህዝብ ጥያቄ እንዳለ ሁሉ፣ የአማራ ህዝብም በተለየ መልማት፣ የድንበር ጉዳይ፣ ህገ መንግስታዊ ጉዳይ፣ በሄደበት የመሳደድ እና የመሞት ጉዳይ ጥያቄዎቹ ነበሩ እና እሱን ለማንሳት ያክል ነው።
ጥሩ፣ እንዳልኩሽ ባነሳሁት መንገድ ነው የማየው። ግን ሁለት አይነት አካላት ይኖራሉ የአማራ ህዝብ ጥያቄ የሚለው ጉዳይ ላይ ያሉ ምልከታዎች። አንደኛው በቀናነት ቀናውን ማየት ይሻላል። ቅድሚያ በቀናነት የአማራ ህዝብ ጥያቄ የሚባሉት የኢትዮጵያውያን ጥያቄ የፍትህ፣ የነጻነትና የእኩልነት ጥያቄዎች ሲፈቱ አብሮ በጋራ የሚፈታ ነው። ስለዚህ መፍትሄውን በኢትዮጵያ ማዕቀፍ አብሮ መፈለግ ነው የሚል ምልከታ ይኖራል። በሌላ በኩል ስንለው የቆየ ነው የትርክት ጉዳይ እንደው የአማራ የሚል ቅጥያ ያለበት ነገር ስለማይወደድ ስለማይፈለግ እንደ ጥያቄም ቢኖረው ጥያቄው እንዲነይ የማድረግ መነሻ ስለሚኖር ነው። ግን በብዛት የመጀመሪያው ኃይል ጋር ብዙ ችግር አይኖርም። የኢትዮጵያ ጉዳይ በኢትዮጵያ ማዕቀፍም ችግሮች የተፈቱ አብሮ መፈታት የሚችል ከሆነ easy ችግር የለውም፣ ይፈታል ማለት ነው።
እንደው ፖለቲከኞቻችን ወደ ስልጣን ሲመጡ ሁሌም የተለመደም ስለሆነ በተለይ ከ TPLF በኋላ ጠላት የማፍራት፣ እከሌ እንትንህ ነው ብሎ የፖለቲካ ጥያቄ እንዳይነሳ የለም የዳቦ ጥያቄ፣ የፍትህ፣ የመዋቅራዊ ጥያቄ እንዳይነሳ እሱን የማድረግ አንድ አዝማሚያ ያለ ይታወቃል። ከዛ ባሻገር ግን አሁን ክልሉ አንተም አንስተህልኛል፣ በሰሜኑ ጦርነት ብዙ ዳፋ ደርሶበታል። በጣም ብዙ። እስካሁንም በተደራጀ መልኩ እየተደገፈ አይደለም። ከፌዴራል መንግስቱ የተጋነነም በጀት ሲመደብለት አላየንም እና እስካሁን ህዝቡ በጦርነቱ ምክንያት ኢትዮጵያን እታደጋለሁ ባለበት ጦርነት ምክንያት በረሃብ እየተቀጣ ነው እስካሁን ድረስ። ከዚህም በኋላ ምንድን ነው መደረግ ያለበት? እንደገና እኔም የማይገባኝ ምናልባት አንተ የሚገባህ ከሆነ የዛን ሁነት በባለስልጣናቶችም ጭምር ጦርነት ናፋቂ አድርጎ የማየት ነገር አለ እና ይህ እንዴት ታየዋለህ?
እንግዲህ አንዳንዴ ሰዎች ለምን እንደዚህ ተረዱን ብቻም ሳይሆን እኛስ ራሳችን እንዴት አሳየን የሚልም ብሎ መለስ ብሎ ማየት ያስፈልጋል። ቅድም ያልኩሽ ነው። በጣም የብዙ ነገር ዕዳ ተሸካሚ የሆነ ክልል ሆኗልኝ። በተለይ አማራ ክልል የሚባለው እንዳልኩሽ እኛ በብዙ ቦታዎች የሚኖሩ አማራዎች ጉዳይ ነው የሚመለከተን። እንደ specifically ግን የአማራ ሕዝብ በብዛት የሚኖርበት እነዚህ ጎንደር፣ ጎጃም፣ ሸዋ፣ ወሎ ተብሎ አንድ ላይ ባለው ክልል፣ ክልል 3 ተብሎ በወያኔ የተቋቋመው እሱ ጋር ያለው ህዝባችን ከፍተኛ የሆነ ዕዳ ከፋይ ሆኗልኝ። በብዙ ነገር የተቸገረ ነው። አሁን ከሆነ በፊት ችግሩ ከክልል ውጭ ባሉት ወይም በመላው ኢትዮጵያ ውስጥ ተንቀሳቅሰው የሚኖሩት አማራዎች ላይ ነበር። አሁን ደግሞ በዚያ ክልል ውስጥ የሚኖረውም ህዝባችን አጠቃላይ በብዙ ውስብስብ ችግሮች ውስጥ ነው ያለው። የመጣበትን የህልውና አደጋ ለመመከት ሲል ተደራጅቷል፣ ታጥቋል። በመንግስት ፍቃድ፣ በመንግስት ፍላጎት ያንን ለማሳካት ሲባል ብዙ ርቀት ተሄዷል። የገዛ መሳሪያውን ማለት እንግዲህ ንብረት የሸጠ፣ መሳሪያ የታጠቀ፣ ከባህሉም አንጻር ያለውን መሳሪያ የሚጠቀመ ትግሉን ግንባር ቀደም ሆኖ አብሮ ከመንግስት ጋር አግዞ ለመስራት ሞክሯል። ሀገር አደጋ ላይ ወድቀዋል፣ ችግር ውስጥ ነን በመባሉ እንጂ የአማራ ህዝብ ከሌላው የተለየ interest ኑሮት ወይም ደግሞ ብረት ተሸክሞ መኖር አርሶ ከማረስ፣ ከመጎልጎል፣ ከመኮትኮት እና ያረሰውና መሰብሰብ ውጭ ባህሉ ነው። ነፍጥ መያዝ፣ መሳሪያ መያዝ ምናምን እሱ እንዳለ ሆኖ የሁልጊዜም ስራው ግን መሳሪያ ተሸክሞ መዞር አይደለም። የአማራ ህዝብ ማረስ፣ ማደግ፣ በኢኮኖሚ ልጆቹን ማስተማር፣ የተሻለ ኑሮ ይገባዋል። የአማራ ህዝብ ይህንንም ያምናል። ከዚህ አንጻር ወደ ትግል ሜዳ ገብቷል። ያንን ግን እንደተለየ ጸብ አጫሪና ጦርነት ፈላጊነት አድርጎ የመቁጠሩ አዝማሚያ ተገቢ አይደለም፣ ልክም አይደለም። ማሳየት ማስተማር ያስፈልጋል። ግን ደግሞ ምንድን ነው ለእንደዛ ነገሮች ምክንያት መነሻ የሆኑ የሚባለው ያው ጠላት የፎከረብንን ያቀደብንን ያህል መጥቶ እንዳያደርግ የአማራ ህዝብ ራሱን በመከላከል እንቅፋት ስለሆነበት በዚህ አሸማቆ ራሱን የማይከላከል ደካማ ለማድረግ ነው። በሌላም በኩል ግን ተገቢ ያልሆኑ እንደው ዝም ብሎ ከራሳችን ወገድ የአማራን ህዝብ በሙሉ በሙሉ ከመሳሪያ ጋር associate ለማድረግ የሚሰሩ ከኛ በኩል የሚሰሩ ስራዎችንም ምን ምን ናቸው የሚለው ብዙ ስለሚታወቅ እነሱን ነገሮች ፈልጎ ማስተካከል ያስፈልጋል። Shape መደረግ ያለባቸው ነገሮች አሉ። ነገር ግን የሰሜን ጦርነት ያመጣው ዳፋ ህዝቡን በዛ አይነት እንትን ውስጥ ከቶታል። እሱ ግን ወዶ የመጣ አይደለም። ያም ሆኖ ግን አሁን ደግሞ መንግስት ሰላም ነው፣ አይ መኖር እችላለሁ ማለት ይችላል ሲል ደግሞ ወደ እርሻው ገብቷል የአማራ ህዝብ። ችግር አለ ከተባለ አሁንም ደግሞ ድሮ ከአድዋ ጀምሮ ጥሪ ሲደረግለት የመውጣት፣ ከዛ ደግሞ ሲሆን አርሶና እንትን ብሎ መኖር ስለሆነ ወደዛ ኑሮ ተመልሷል። የተለየም ነገር የለም ብዬ ነው የማምነው። ግን ደግሞ ቅድም ጥያቄሽ ላይ ያነሳሽው በጣም በተደራጀ ሁኔታ የክልሉን መሰረተ ልማት አጠቃላይ ሁኔታዎችን በመስራት ዙሪያ ላይ የክልሉን አስተዳደር በደንብ እያገዙ ለውጦችን ለማምጣት መስራት ያስፈልጋል። እንደው ዝም ብሎ በልዩነት ባንዳ አድርባይ ምናምን እያሉ የክልሉን አስተዳደር በመውቀስ በመስደብ ምናምን እኔ እስከሚገባኝ ድረስ ዶክተር ይልቃል ከፋለ ከማንም ያነሰ አማራ አይደለም። መታወቅ አለበት። ይሄ bold መሆን ስለሚያስፈልግ ነው። የምንፎካከራቸው ፓርቲዎች ናቸው። በአጋጣሚ እኔ ጋር በመንግስት ስራ አንድ ላይ የምንገናኝበት እና አለቃዬም ነው እሰራለሁኝ። ይሄ ግልጽ ነው ለማንኛውም ህዝብ። ግን አንዳንዴ ፖለቲካው ፖለቲካ ነው፣ ልዩነቱ ልዩነት ነው። እኛ የሚሰማንን የሚያመንን ያህል ግን ሌሎች አይሰማቸውና አያማቸውም አይባልም። ይሄ ማለት ወንድሞቻችን ናቸው ሁሉም ቦታ ላይ ያለው እንደው ተከራክረን ተወያይተን የምናስተካክለው ነገር እንጂ ይውደም ውረዱ እንረድ የምንባባልበት አይደለም። አለ ኢትዮጵያ ውስጥ መሰረት ብዙ ችግር አጠቃላይ ብልጽግና ነኝ ያለው ፓርቲ ደግሞ የሚሄድበት የሚሰራበት አጠቃላይ የድርጅት ማወቃቀር በመሰረታዊነት የዚህ የሀገሪቱን ችግር አይፈታም ብለን የምናምንባቸው መንገዶች አሉ። ከዛ ውጭ ባለ ግን በዚያ ውስጥ ያሉ አካላት ኦሮሞም ይሁን አማራ፣ ጉራጌም ይሁን ሌላው እንዲሁ በጠላትነት የሚያታይ ድረስ ኢትዮጵያን በአጠቃላይ መውደቅ አለብን ያለ ነው። በልዩ ሁኔታ ግን የአማራን ጉዳይ በሚመለከት አሁን ያለውን አስተዳደር ከሰሽ አይረባም ከሃዲ ምናምን ብለሽ የምታሳኪው ለውጥ አይኖርም። ስለዚህ በዚህ መልኩ አይረባም አትረባም ምናምን ብለሽ የዘመትሽበት ያንቋሸሽ ምናምን አካል ላይ ለውጥ መጠበቅ paradox ነው። አይረባም ብለሽ ወይ ለዛ በኋላ ለምን ለውጥ ትጠብቂያለሽ? So ታላላቆቻችን ወንድሞቻችንን ሀገሩ እየመሩ ያሉ አካላትን ክልሉ ላይ ያለ ከነብዙ ችግሩ ኃላፊነት ተቀብለው የመጡ ወንድሞችን በጣም በማገዝ በማበረታታት እና አለሁ ብሎ ደጀን በመሆን ዙሪያቸው መቆም ያስፈልጋል እንጂ እንደማይረባ አንቋሸሽ ወዲያ ምናምን ብለሽ የጣልሽውን ሰው ለውጥ እንዲያመጣ መጠበቅ በጣም ስህተት ነው። አያስፈልግም ካሉ እንግዲህ ትግል አድርጎ ፖለቲካ ከወንበሩ ማስነሳት ነው። እስካለ ድረስ ደግሞ ግን በመደጋገፍ ላይ የተነሳ በተለይ ብሔርተኛ ነኝ ካልሽ በኋላ የመደጋገፉን መስመር ከመረጥሽ በኋላ በማንነት ፖለቲካ ውስጥ ነኝ ካልሽ አንቺ የአማራ ህዝብ ጉዳይ ያሳሰበሽ፣ እኔ የአማራ ህዝብ ያሳሰበኝን ያህል X በሚባል ፓርቲ ውስጥ ያለ፣ X በሚባል ስልጣን ላይ እና መሪነት ላይ ያለው ሰው ላይ የዚህ ህዝብ ጉዳይ አያሳስበውም ብሎ እንትን ማለት ይሄ ለራስ የሚሰጥ የተሳሳተ ግምት ነው። እኛ ለምሳሌ አብኖች ነን። አክቲቪስትም መሆን አብንም መሆን በልዩ ሁኔታ የአማራነት እንትን ካባ አያላብስም። በእነዚህ ማዕቀፍ ውስጥ የሌሉ በጣም ብዙ ለአማራ የሚያስቡና የሚሰሩ ሰዎች እንዳሉ ማሰብ ያስፈልጋል። እንደዚህ አይነት መሰረታዊ ከፖለቲካ ባህላችን ጋር ያሉ ማስተካከያዎች ካልመጡ ለውጥ አይመጣም። ኢትዮጵያን አማራውን ፖለቲካ ላይ አሁን እኛ በመሳተፍ የገባን የተረዳ ነው አንድ ነገር፣ ወደ መንግስት እየመራ ወዳለው አካል የምናደርጋቸው ትግሎች ብዙ ጊዜ የተሳኩ ናቸው። በቃ አንፈልገውም ካል በህዝባዊ እምቢተኝነት አመታትን የሚፍጅ ምናምን ይሄ አልወድቅም ምናምን አይሰራም። መንግስት ይቀየራል። የዚህ ችግርም የለበትም የኢትዮጵያ ህዝብ። አሁን አሁን ግን እኔ እያስቸገረ ነው ብዬ የማምነው የፖለቲካ ባህላችን ላይ ነው። እሱ ላይ በዝርዝር ለብቻ የባህል አብዮት የሚያስፈልጋቸው ጉዳዮች አሉ።
እንደው ክልሉ ካለበት ስጋት አንጻርም ይመስለኛል የህዝቡ አተያይ አሁንም TPLF ጦር እየጎሰመ ነው፣ በአንዳንድ ቦታዎች ላይ ጥቃት እየሰነዘረ ነው እና በተለይ የህግ ማስከበር ዘመቻ ተብሎ በአማራ ክልል የተጀመረው ጉዳይ ላይ እርግጥ ነው ሁሉም ነፍጥ ማንገት አይችልም፣ ሁሉም ጦረኛ መሆን አይችልም። የተወሰነ ኃይል ነው በተለይ በስልጣን ደረጃ ጦር መሸከም የሚችለው። አሁን እየተካሄደ ያለው ግን በአንዳንዶች አተያይ ክልሉን የማዳከምና ክልሉን መሳሪያ አልባ ወይም ጦር አልባ የማድረግ አንዱ የድርድሩ ሂደት ሊሆን ይችላል የሚል አተያዮች አሉና የህግ ማስከበር ዘመቻውን እንዴት ታዩታላችሁ?
ይህንን ሀሳብ አልገዛውም ሙሉ በሙሉ ምልሽ። የአማራ ህዝብ የሚታይበት ክልሉ ሊያዳክሙ የሚችሉ አንዳንድ አስተሳሰቦች፣ አተያዮችን ስናገር በቆየሁት መንገድ የምንቀበላቸው የሚታዩ ምናምን ጉዳዮች አሉ። ወደ ህግ ማስከበር እንቅስቃሴው ስንገባ የኢትዮጵያ የፍትህ ስርዓት በጣም ደካማ እንደሆነ ይታወቃል። ፍርድ ቤቱም ፖሊሱም ምናምን ሌላው አቃቢ ህጉም በተደራጀ ማስረጃ በተደራጀ ሁኔታ ያለ political affiliation በህግ በሚፈለጉ ሰዎችን ይዞ ተጠያቂ ከማድረግ አንጻር የህግ ማስከበር ስራዎች ከፍተኛ የሆነ ክፍተት ሲታዩባቸው የኖረበት ሀገር ነው። በአሁኑም እንቅስቃሴ ላይ እንደዚህ አይነት ክፍተቶች ነበሩ ብለን እናምናለን ነበረ። ይህንን በመግለጫችን ገልጸናል። Mass arrest የሚመስል ነገር ተፈጥሯል። ከዛ ውጭ ባለው ግን ልብ እንዲባል እኛም በመግለጫችን ላይ በጣም የምንገልጸው የአማራ ህዝብ ቅድም ባልኩሽ ምክንያት ክተት ተባለ፣ ወጣ፣ ታገለ። አሁንም የስጋት ቀጠና የተባሉ ወንድሞቻችን እኮ በቃ አሉ። አሁንም እኮ በቆቦ ጫፍ በምን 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 የሚባለው ምሽግ ውስጥ እስካሁን ያልወጣ ኃይል አለ። ብዙ ፋኖ ሆኖ እየተዋጋ ያለ፣ የታገለ ያለ። እዛ ደግሞ በቀሪ ሁኔታ መንግስት ስፈልግ እጠራሃለሁ ብሎ ደግሞ የሸኘው አካል አለ። ወደ የቤቱ ገብቶ ስራውን እየሰራ ነው። ከዚህ ውጭ ባለ ማለት ለእውነትና ለእውነት ስለሆነ መነጋገርና የአማራን ህዝብም ለመሸነጋገር ለሚዲያ ፍጆታ አይ መጥቶብሃል፣ ጠላት ተከባሃል ምናምን ብቻ ማለት ዋጋ ስለሌለው የህግ ማስከበር እንቅስቃሴ ለምን ያስፈልጋል? አማራ ውስጥ አማራ ክልል ሰላም መሆን አለበት። አማራ ክልል ሰላም ሲሆን ነው ኢንቨስትመንት የሚመጣው። ሰላም ሲሆን ነው ቱሪስት የሚሄደው። ሰላም ሲሆን ነው ነግዶ መንቀሳቀስ፣ ከቦታ ቦታ ማረስ፣ ወጥቶ መግባት የሚቻለው፣ ዘመድ ከዘመድ መጠየቅ። እነዚህ በጣም elementary ጉዳዮች ናቸው። ጠላት የሰራብን ነገር በርካታ ቢሆንም እነዚህን ነገሮች አማራ ክልል ውስጥ እዛው ላይ ማከናወን ያልተቻለበት ተጨባጭ ግን የለም ወይ? በመታገል ስም፣ ጦርነቱ ያመጣውን advantage በመጠቀም ስም መሳሪያ ዝውውር ንግድ ውስጥ የገባ የለም? እናውቃለን እኮ መሳሪያ ንግድ ውስጥ የተጠመደ አካል አለ። አሁን እሱን አካል ብትይዥው አይ ለአማራ ስል ስለነገድኩ ነው ወይ መሳሪያ ንግድ ውስጥ የምሰራው፣ smuggling ሀገርን እንዴት አድርጎ ወደ እርስ በርስ ጦርነት ከቷት እንደሚሄድ ዓለም ላይ ተጨባጭ ማሳያ አለ። እኔ መሳሪያ የማዘዋውረው እና የምሸጠው መቼም የአማራን ነፃ ለማውጣት ነው አይለኝም በፍጹም። እንዲህ አይነት አካል ካለ ህግ መስራት አለበት። የሀገር መከላከያ ሰራዊት የአማራ ልዩ ኃይል አባል ሆኖ ከህግ ውጭ መክዳት አይቻልም። ግዴታውን ተቀብሎ ስለሆነ የዚህ army ው አባል መሳሪያ ይዞ የመንግስት ንብረት ሳያስረክብ ምናምን መክዳት አይቻልም። ህግ ነው እሱ። ቅድም ያልኩሽ የህግ ክፍተት፣ እና ማስረጃና መረጃ ይዞ ስራዎችን መስራት እንዳለ ሆኖ በዚህ መልኩ የሚደረጉ የህግ ጥሰቶች የአማራን ህዝብ ነው መልሶ ችግር ውስጥ የሚከቱት። የአማራ ክልል ሰላም በመሆኑ የመጀመሪያው ተጠቃሚ የአማራ ህዝብ ነው። ሁሉንም ነገር ግን ትርክቱን በልኩ፣ የመንግስትን ክፍተት በልኩ፣ የፍትህ ተቋማትን ድክመት በልኩ ማየት ያስፈልጋል። ሁሉንም ነገር ግን conspire አድርጎ መመልከት በግሌ ፓርቲ የማይቀበልም እኔም አልቀበልም። ያወጣነው መግለጫ እሱ legitimate monopoly of violence የመንግስት ነው። አምባገነን ሊሆን ይችላል፣ አዎ። ደካማ ሊሆን ይችላል፣ አዎ። ምንም ሊሆን ይችላል። የፍትህ ስርዓቱ ተቋማቱ ደካማ ሊሆን ይችላል፣ አዎ። ግን መሳሪያ ይዞ የፖሊስነት ስራን ምናምን የመስራቱን ስራ መንግስት ነው መስራት ያለበት። በችግር ወቅት አዎ ምሽግ ውስጥ ገብቶ ተዋጉ ብሏል። አዎ እሱ የሚለይ ነው፣ መቀላቀል የለብንም። ችግር መጣ ክተት ተብሎ አብረን ሁሉም አካል ዘምቶ ጠላትን የመከላከል ስራ ተሰርቷል። አዎ አንጻራዊ ሰላም አለ በሚባልበት ወቅት አይ የችግር ጊዜ ኑ ስላለን መንግስት ከተማ ውስጥ ያለውንም ሰላም እኛን የምንጠብቀው ብሎ ፓትሮል ይዞ ካምፕ ሰርቶ ምናምን ግን አንዳንድ ቦታዎች ላይ እንዳየናቸው ምልክቶች መቀመጥ እሱ ትክክል አይደለም። ለእውነት ሲባል ነው ይሄ መነገር ያለበት፣ ለአማራ ስለማይጠቅም። I know ይሄን ሲባል ብዙ ሰው እንደማይወድ ግን በቃ ይሄ ትክክል አይደለም። ነጣጥሎ መታየት አለበት። የአማራ ህዝብ መከራ በዝቶበታል፣ ችግር በዝቶበታል በተለያዩ አካባቢዎች። መንግስት ግን ደግሞ priority ውን ሊመርጥ ይገባል። የአማራ ህዝብ በዚህኛው በኩል በጣም በከፍተኛ ሁኔታ እያለቀ እዚህ ይህኛውን ለማስቆም እንቅስቃሴ የማያደርግ የፍትህ ተቋምና አካል አብሮ የፌዴራል መንግስት ስለሆነ ያለ አንድ ፓርቲ ስለሆነ ያላቸው አይ አማራ ክልል ውስጥ ያለውን ደግሞ ከልክ በላይ ማጦዝና እንደው በቃ የችግር ሁሉ መነሻ ክልል ነው ብሎ ወደዛኛው divert ለማድረግ መሞከር እሱንም አንቀበልም። ሚዛን ያስፈልጋል፣ ሚዛን ያስፈልጋል። አማራ ክልል ግን የህግ ጥሰት ካለ ያን የህግ ጥሰት መጀመሪያ የሚበላው የአማራን ህዝብ ነው። እረፍት የሚነሳው የአማራን ህዝብ ነው። መጀመሪያ መስተካከል ያለበት እሱ ነው። እኔ ምንም ambition የለኝም፣ ግን እነዚህ ነገሮች የእኔን ህዝብ ነው የሚጎዱት። እነሱ ይስተካከሉ ይስተካከሉ። እዚህ መሀል ያለ ክፍተት አለ፣ አብረን እንታገላለን። ሁሉንም ነገር ግን እንዲያው ለማዳከም ነው እምልሽ። አጭበርባሪውንም መሳሪያ ነጋዴውንም ምን አድራጊውንም ምን አድራጊውንም ምናልባትም ማንነቱ በማይታወቅ fake account የሚዲያ hegemony የፈጠረ አካል በሚያደርገው ጩኸት ወደ እውነት አስጠግቶ ለማየት መሞከር ያ ዛሬ ላይ ብዙ መተማመን ላይፈጥር ይችላል። ነገ ከነገ በኋላ ግን ታሪክ የአማራ ክልል ደግሞ backfire አድርጎበት ያውቀዋል። በቃ የሆኑ ለበጎ ተብለው የተሰሩ የመሰሉ ስራዎች backfire አድርገው ወንድሞቻችን lose አድርገናል። ይሄ የ2011 ታሪክ ነው by the way። So እንዲህ አይነት ነገሮችን ቀድሞ ማሰብና መጠንቀቅ ያስፈልጋል። ጥቅል ጉዳዮችን ማለት ነው።
የፋኖን ጉዳይ አብረን ስላነሳ ነው በህግ ማስከበር ዘመቻው ስር ማለት ነው። ትግሉ አሁንም ያበቃ አይደለም አይደለ? ስጋትም ስላለ ማለት ነው። የፋኖ ጉዳይ እንዴት ነው መታየት ያለበት? ያው ሁሉም ፋኖ በትክክለኛው መንገድ ይዋጋል ወይ ይሄዳል ማለት አይደለም። እኛ እንደ አጋጣሚ ሆኖ በጦር ግንባር የሚያነጋገርናቸው ፋኖች የራሳቸው የሆነ ጥያቄ አለባቸው፣ ከመተማመን ጀምሮ ማለት ነው። በእርግጥ ነው እናንተም ስለነበራችሁበት ታውቁታላችሁ። ከመከላከያ ሰራዊት ጋር እንዴት ተከባብሮ ሲሰራ እንደነበር ፋኖ ይታወቃል። እና የመሳሪያን ጉዳይ የፋኖ ጉዳይ ምንድን ነው መሆን ያለበት ከዚህ በኋላ?
እንደ ፖለቲከኛ ከሆኑ በኋላ መርጬ በዚህኛው ጉዳይ እናገራለሁ በዛኛው ጉዳይ አልናገርም ስለማይባል ነው እንጂ in fact ደግሞ ፖለቲከኛውም ሆነ የሚዲያው ሰው ደግሞ በእያንዳንዱ እዚህ ሀገር ውስጥ ባለ አጀንዳ አንዳንድ ሰው አለ 360 ቀን ልተንትን የሚል ማለት ነው። እኛ ግን የፖለቲካው ሜዳ ላይ ባለቤት ነን ብለን ከወጣን እንደ ትንሽዬ ሀሳብ ለመስጠት ያክል እንደ አንድ ሁሉም ነገር ላይ ድፍረት ይሆናልኝ by the way ሁሉም ነገር ላይ መናገር፣ ሁሉም ነገር ላይ መተንተን ብቻ ግን ዝም ብሎ ተጨባጭ ተጨባጭ ነገሮችን አይቶ ለማለፍ የአማራ ሕዝብ ነፃ ሊወጣ የሚችለው በሀገሪቱ ውስጥ ባሉ ትልልቅ የጸጥታ ተቋማት አብሮ ተሳትፎ ሲሆን ነው። የሀገሩ ባለቤት ነው። ምን ማለት ነው? ግልጽ ነው። በኢትዮጵያ የሀገር መከላከያ ሰራዊት mechanized፣ የአየር ኃይል፣ የባህር ኃይል፣ እግረኛ ተሳትፎ ሲያደርግ ጠላትን መመከት ሲችል ነው። ይሄ የችግር ወቅት መፍትሄ ነው። ፋኖም ሁነን ምንም ሆነ ነገር ፋኖነት ከአማራ culture እና ባህል እንትን ይጥፋ እያልኩ አይደለም። መኖር አለበት፣ ይጥፋም ብዬ አናጠፋውም፣ መጥፋትም የለበትም። ባህላችን ነው። ከባህል አንጻር ታይቶ መሳሪያ ይኖራል። የችግር ጊዜ ከመደበኛው የመንግስት ኃይል ጎን ለጎን ህግ ያስከብራል። Fundamentally ግን የኔ ዘመን ወጣቶች እና አብዛኛው የአማራ ልጅ የተሻለ ዘለቄታዊ ስራና ጠላትን የመመከት እቅድ ካለው በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል ውስጥ መሳተፍ ነው ያለበት። የተሻለው መሳሪያ፣ የተሻለው ሎጂስቲክ፣ የተሻለው እንቅስቃሴ ያለ በዛ ተቋም ውስጥ ስለሆነ ከዚህ ጦርነት አንጻር ከተነሱ ውዝግቦች አንጻር ልክ ነው። ወንድሞቻችን በርካታ መታለፍ የሌለበትን ችግር አልፈው ተዋግተዋል፣ አብረው አግዘዋል። መከላከያና መከላከያ ደግሞ አይተኬ የሆነ ሚና ደግሞ ተጫውቷል። ብሔሩን ሳያይ፣ ምኑን ሳያይ፣ ምኑን ሳያይ የተሰጠው mission ለመፈጸም ወደ ግንባር ገብቶ ሰርቷል። ዋነኛ ተልእኮ ነው። ይህን ማክበርና እውቅና መስጠት በጣም ያስፈልጋል። By the way እዚህ ጋር በጣም መሽኮርመም አያስፈልግም። መከላከያ በጣም ትልቅ ተቋም ነው። ትልቅ ዋጋ የከፈለ ኃይል ነው። ይህን በደንብ እውቅና መስጠት ያስፈልጋል። Okay፣ እንዲህ አይነት ችግሮች ሲፈጠሩ ምን ይደረግ? አንደኛ የሚያዋጣው መናበቡና መነጋገሩ እንጂ ግጭቱ አይደለም። በፋኖ ውስጥም ላሉ ወንድሞች ያን ያህል ችግርም አለ ብዬ አላምንም። ከዛ ውጭ ባለው ግን የፖለቲካ ጥያቄ የሚመስል ነገር፣ በመንግስቱ ደስተኛ ያለመሆን፣ በሚሰሩ ስራዎች ደስተኛ ያለመሆን ካለ እኔ የሚመክረው የእኛን መሰል ፓርቲ ወይም ሌላም ፓርቲ ሊሆን ይችላል፣ ወይም የተቋቋሙት ላይ ሊሆን ይችላል፣ ወይም ራሱ መንግስት ላይ ሊሆን ይችላል። በፖለቲካው መስመር መታገል፣ አይ ንግግሩ ምኑም አያስፈልግም፣ በሌላ መንገድ ነው ይፈታ ከተባለ ደግሞ ውይይት ተደርጎበት፣ ቅድም እንዳልኩሽ ነው። አብን ውስጥም ያለ ሰው እኮ ምንም በቃ እዚህ መንግስት ጋር ተነጋግሮ ተወያይቶ ተደጋግፎ የሚባል ነገር የለም፣ የትግል መስመሩ ሌላ ይሁን ያለ አካል የትግሉን አቅጣጫ መቀየር ይችላል።
ክልሉን በደንብ የሚያስብበት እናንተ የምታግዙ ይመስለኛል። በተለይ የፋኖ ጉዳይ በተመለከተ sensitive ስለሆነ ሌላ ዓላማ የለውም።
ልክ ነው።
በተለይ መጀመሪያ ላይ ሲጠራ ሲመጣ ማለት ነው። ብዙ ትምህርቱን ትቶ፣ ብዙ ስራውን ትቶ፣ ብዙ ደግሞ እርሻውን ትቶ ነው የሄደው እና ሰላም ከሆነ ወደ ማህበራዊ እረፍት መሄድ፣ ወደ እርሻው መመለስ፣ ወደ ማስተማሩ፣ ወደ ስራው መመለስ እሱም ይፈልጋል። እና የሰሜኑን ጦርነት ካነሳን አይቀር ድርድር አይቀሬ ነው። ብዙ ጦርነቶች መቋጫቸው እሱ ስለሆነ ለአማራ ሕዝብ ደግሞ ከትግራይ ሕዝብ የበለጠ የሚቀርበውም የለም፣ ጎረቤትም ስለሆንን ለትግራይ ሕዝብም እንደዛው ከአማራ ክልል የበለጠ ቀራቢ የለውም እና ድርድሩ አሁን የተሰየመለት ኮሚቴ አለ። በዚህ ሂደት ውስጥ ደግሞ እንግዲህ በሰሜኑ ጦርነት ጊዜ እናንተም የነበራችሁ ተሳትፎ ይታወቃል። ህዝቡን ከማስተባበር አንጻር እና ጉዳዩንም ጥያቄውንም ታውቁታላችሁ ብዬ አስባለሁኝ። አብንንና ሌሎች ተፎካካሪ ፓርቲዎች አለመሳተፋቸው በዚህ ድርድር ላይ ምን ተጽዕኖ ሊኖር ይችላል?
እኔ ማለት እኛ እየሄድንበት ያለው የትግል መስመር ምን ያህል ራሱን ጥንካሬ ያስጠብቋል፣ በዚህ ሀገር የፖለቲካ ሜዳ ውስጥ ይዟቸው የሚገባቸው ጥያቄዎች በምን አግባብ ተመላሽ ይሆኑለታል? ጥያቄሽ የምታስመልሽው ጥንካሬ ሲኖርሽ ነው በውስጥሽ ማለት ነው። ያን ጥንካሬ እኛ በምንፈልገው መንገድ፣ ሁሉንም አሸናፊ በሚያደርገው መንገድ ፍላጎታችን እንዴት ይሳካል፣ ያን ለማሳካት ምን አቅም እጃችን ላይ አለ የሚለውን እርግጠኛ መሆን የሚያስፈልግ ይመስለኛል ለጋራ ጥቅም። ከዛ ውጭ ባለው የድርድሩ አካል የመሆን ያለመሆን ጉዳይ እንግዲህ despite የነበሩት ክፍተቶች በምርጫ አሸንፌ መንግስቱ እንኳ ያለ አካል ነው ያለው፣ መንግስትም ነው። እሱን deny ማድረግ አልፈልግም። ይሄ አካል የሚመርጣቸው መንገዶች አሉ። የምደራደረው እነከሌ እነከሌ የሚችል ብሎ ሰዎቹን በራሱ መንገድ መርጧል። እዚህ ጋራ እኛ አልተሳተፍም። ብዙ እንትን legally ብዙ political ውሳኔ ስለሆነ legally ብዙ የሚያስኬድ አይመስለኝም። ከፖለቲካ ውሳኔነት አንጻር ግን opinion ልንሰጥ የምንችለው ተደራዳሪ አካላት ያው ከመንግስት በኩል ተመርጧል። ምናልባት ቢሳተፍ ሌላውም አካል በየደረጃውም ሊሳተፍ እንደሚችል ነው እኔ የማስበው። እነዚህ የመጀመሪያዎቹ ስድስት ሰባት ሰዎች የመጀመሪያውን ነገር ቢመሩት፣ በየደረጃው ግን ወደ ላይም ከፍ ብሎ ጠቅላይ ሚኒስትሩን፣ ወደ ታችም ዝቅ ያለ የክልል መንግስታትና ሌሎችን ባለድርሻ አካላት እያሳተፈና እያወያየ መሄዱ አይቀርም ባይ ነኝ። አላቅም፣ ሂደቱን በደንብ detail ኡን ባላቀው የኔ ሀሳብ ግን መሰረታዊ ጉዳይ የመሳተፍና ያለመሳተፍ ነው ብዬ አላምንም። እኔ ያለኝ መረዳት ምንድን ነው? በእነዚህ ድርድሮች ወቅት የሚነሱ አጀንዳዎች ከህዝባችን interest፣ መጀመሪያም ከታገልንለት ሀገር አጥፊ ነው የተባለው ኃይል ጋር ሊያመጣቸው የሚችሉ damage ኦችን ከመከላከል አንጻር የሄድንባቸው ጉዳዮች በድርድር ሂደት ውስጥ ሰርገው ገብተው ህዝባችን ዋጋ እንዳያስከፍሉት የመጠበቅ አጀንዳ የማስያዝ፣ የሚሳኩ ነገሮች እንዲሳኩ መጣር ካልሆነ በስተቀር ድርድሩን በጥቅል መፍራትም ሆነ በዚህኛው ድርድር እኛ ከሌለንበት የማይሰራም አይነት አካሄዱ ብዙ ዋጋ አለው ብዬ አላምንም። ጉዳዩ እንደ ብሔር ከሆነ የሚታየው የአማራ ብሔር ከፍተኛ አመራሮች በድርድር ውስጥ አሉበት። እነዚህ ሰዎች የአማራን ህዝብ interest ሁሉም እነዚህ ሰዎች ብቻ ሳይሆን እነዚህ ኮሚቴዎችም የኢትዮጵያ መንግስት የአማራን ህዝብ ጥቅም አሳልፎ በሚሰጥ ሁኔታ ይደራደራሉ ካል አንደኛ አጀንዳዎቻችን ምንድን ናቸው የሚለውን communicate ማድረግ እና ትግል ለማድረግ መዘጋጀት ነው። በእነዚህ ጉዳዮች ላይ ይደራደራለሁ ካለ መንግስት የተለመደውን ትግል ማድረግ ነው። ትግል ማድረግ ነው። እስከምን ድረስ strategically አቅጣጫዎችን መስመሮችን መለየት እና የትግል መንገድን መበየን ነው። ድርድሩን በዚህ መንገድ ማየት ነው። አጀንዳዎቻችን ምንድን ናቸው? ለተሻለ ኢትዮጵያ፣ ለጋራ ሀገር ግንባታ፣ ለጥሩ ጉርብትና እና ለአማራ ህዝብ ጥቅም እና አማራ ሲጠቀም ሌላው አይጠቀም እያልን አይደለም። ግን የኛ ህዝብ ተጎድቶም ደግሞ ሌላው መጠቀም የሚባል ነገር አይታሰብም። ስለዚህ ሁሉም አሸናፊ የሚሆንበት አማራጭ እና ሀቅ ላይ፣ ታሪክ ላይ፣ ፍትህ ላይ፣ ህግ ላይ በቆመ ሁኔታ ውይይቱና ድርድሩ ከተደረገ የእኛ መኖር አለመኖር አይደለም relevance ኡ፣ አጀንዳዎቹ በምን መንገድ graduate ያደርጋሉ ነው፣ ይጠናቀቃሉ። በዛ መንገድ ካልሄዱ ትግልን መቀጠል ነው። ኑረሽም እኮ አጀንዳው ውድቅ ሊሆን ይችላል። በአጀንዳ ልትሸነፊ ትችላለሽ፣ ወይም አጀንዳው ሌላ sabotage ሊሰራበት ይችላል። ሳትኖሪም ግን ደግሞ clearly አቋምሽን ለይተሽ ውጤትሽን ማምጣት ትችላለሽ። So የተሳትፎ ጉዳይ አይደለም እኛ ጭንቀታችን። በዚህ ድርድር ውስጥ ኢትዮጵያ ተጠቃሚ ሆና ዜጎችም እርስ በርስ ተዋደውና አንድ ላይ የሚኖሩበት፣ የአማራ ሕዝብ ጥቅም ደግሞ በፍጹም compromise የማይደረግበት። እንደው ስለ ኢትዮጵያ ሲባል ብዙ ነገር ሊታይ ይችላል። አንዳንድ ነገሮች ግን አሁን ማለት ሀገር ማለት ይሄ አማራውም አይደለ አብሯል ሰው አማራው በብዙ መንገድ ለዘመናት ዋጋ የከፈለበትን ጉዳይ እየደገምን ለሀገር ሲባል የተተወ ነው ምናምን ተብሎ እንግዲህ win win የትኛው መስመር ነው? ውስብስብ ነው ድርድር፣ ጊዜውም ረጅም ነው ጊዜ የሚፈጀው። እንዴት win win አሸናፊ አሸናፊ ተሆኖ ይወጣል የሚለውን ማሰብ፣ እነዚህ አጀንዳዎች ላይ በጣም ከባለድርሻ አካላት ጋር የተወያዩ ቀድሞ ማለቅ ያለባቸውን ጊዜዎች ስራዎችን በጊዜ መሸከፍ ነው እንጂ የሚጠቅመው የመሳተፍ ያለመሳተፍ ጉዳይ that much ጭንቅ ነው ብያለሁ። በተጠራጣሪነት በመስጋት ሁሉን ነገር በልዩ ሁኔታ እንዲህ ሊፈጠር ይችላል እኮ መስጋት ጥሩ ነው፣ ቅድመ መዘጋጀት። ግን ሁሉንም ነገር በዛ ማዕቀፍ ማየት ደግሞ በጣም ነው እንትን የሚያደርገው፣ ፈሪ ያደርጋል፣ ተጠራጣሪ አድርጎ ይቀራል። መሰራት ያለባቸውን ስራዎች ሳይሆን ጥርጣሬውንና መብሰክሰኩን ብቻ ለህዝብ፣ ይሄ ደግሞ በጣም መጥፎ የሆነ የህዝብ ስነ ልቦና ይፈጥራል። የእኔ እምነት አፋር እና አማራ ከትግራይ ሰሜን ጦርነት ላይ ቀጥተኛ ተሳታፊ ናቸው። በማንነት በግለሰቦች ደረጃ ከሆነ በቀጥታ ተወክለዋል። እነዚህ ሰዎች ኮሚቴዎች ከመምራት ተወክለዋል። Means አሉ፣ አፋሮች፣ አማራዎች አሉ እዚህ የድርድር እንትን ውስጥ። ዋናው ነገር እነዚህ ሰዎች የእኛን ጥቅም አጠቃላይ የሁሉን ጥቅም አስጠብቀውና ሁሉንም ዙሪያ ገባውን አይተው ድርድር ያደርጋሉ ወይ ነው። ካላደረጉ ትግል ማድረግ ነው፣ መቀጠል ነው። በዚያ መንገድ እንዴት ይቀጥላል? እሱን ስትራቴጂ መንደፍ ነው። በዚህኛው ጉዳይ busy ስንሆን የክርክሩን፣ የውይይቱን፣ የድርድሩን መሰረታዊ ጽንሰ ሀሳብ miss እናደርገውና ስራችን በአግባቡ ካልሰራን fail የምናደርገው የዛኔ ነው። እኔ የሚመስለኝ በሚዲያ ላይ መወራት እስካለበት ልክ እያወራሁ ከሆነ አላውቅም፣ የሚመስለኝ በአጀንዳዎቹ ዙሪያ መዘጋጀትና ራስን በዚያ መልኩ ማዘጋጀት ነው። ውይይቱ frustrate ስላደረግሽው፣ ተደራዳሪዎችን ስለተጠራጠርሽ ወይም ድርድሩ ይዞት ሊመጣው የሚችለውን bad side ብቻ ስላየሽ ችግሩ ካለመምጣት አይመለስም። ካለመምጣት የሚመለሰው ወይም ጥሩ ነገር ሊኖር የሚችለው ለዚያ ጉዳይ properly መዘጋጀት መቻል ነው የኔ እምነት። Okay፣ ጠረጠርሽ ማለት እኮ ሊደረግ የታሰበውን ነገር ሊያደርግ ያሰበውን አካል አወቅሽበት ማለት ነው። አወቅሽበትና ታስቆሚዋለሽ። የምታስቆሚው ስራ መስራት ከቻልሽ ነው። እሱ ነው የኔ አረዳድ። በአማራ ሕዝብ ጉዳይ ላይ ወደፊት ለፊት መጥተው በፓርቲ ፖለቲካ ውስጥ እንደተሳተፈ ሰው፣ ወደፊትም እንግዲህ አይታወቅም ሊሳተፍ እንደሚችል ሰው የተማርነው እና ቢስተካከል ጥሩ ነው እና ችግራችን ከትላንት ዛሬ ያው ወይም የባሰ ሲሆን ነገው ደግሞ በጣም እየባሰ እንዳይሄድ ምንድን ነው ከሚለው አንጻር እንደ ጥቅል ኢትዮጵያውያን መንግስታትን ስርዓቱን ምናምን ታግሎ ይመጣል ምናምን ችግር የለብንም። ቀጥሎስ ብሎ የሚመጣውን ነገር የማስተካከል ችግር ግን አለብን። ከራስ ማለት መስተካከል ካለበት ነገሮች ይልቅ የራስ የምንለውን ኃይል ማዳከም፣ መበታተን፣ መለያየት በጣም አቅም ያዳክማል፣ ያጎብጣል። አይተንበታል ይህም በእኛ ልምድና ይህን ሁሉ ነገር የማይስተካከለው መንግስታት ስለማይቀየሩ፣ ትላንት ያኛው ስርዓት ሂዶ አሁን ባለው ስርዓት ይህን ያህል መጨነቅ፣ ማልቀስና ችግር ውስጥ መውደቅ ነበረብን ሲባል መጀመሪያ የራስ ጥንካሬ ነው። የራስ ጥንካሬ ደግሞ ከየትም አይመጣም። የራስ ጥንካሬ የሚመጣው በአንድነት ነው። የራስ ጥንካሬ የሚመጣው በመደማመጥ ነው። የራስ ጥንካሬ የሚመጣው በመስራት ነው። መስራት 24/7 ቁጭ ብሎ እከሌ ይውደም፣ ብአዴን ይውደም፣ አብን እንደዚህ ምናምን በማለት ለውጥ አይመጣም። የአማራ ህዝብ ጉዳይ የህዝብ ጉዳይ ለተወሰኑ ሰዎች ሸክም የተጣለ አይደለም። ሁሉም ሰው በየሙያው በየተሰማራበት መስክ የራሱን ምን አደረኩኝ ዛሬ ማለት ሰው ለማትረፍ ነግዶ የሆነ ነገር ለመቀየር ምናምን በየዕለቱ የተለያየ ነገር ያደርጋል። ከነዚያ ሁሉ እንቅስቃሴው መሀል እኔ ምን contribute አደረኩ ዛሬ? አስተማሪ ነው ሙያው፣ ዩኒቨርሲቲ ያስተምራል። Okay፣ የሚጠቅም አንድ academic paper ምን አወጡ በአማራ ህዝብ? ፖለቲካ መሆን ላይሆንበት ይችላል፣ ላይኖርበት ይችላል። Necessarily በማህበራዊ ህይወታችን ዙሪያ ላይ የሆነ ነገር ቢያስቀምጥ ለአማራ ህዝብ ትልቅ ጥቅም ነው፣ ለኢትዮጵያም ጥቅም ነው። ነጋዴውም በተመሳሳይ contribute ማድረግ ይችላል። እንደው እናንተ ፓርቲዎችም አጀንዳችን እንደዚህ ብሎ ንግድም ቢበዛበት ምንም ቢያደርግበት መንግስትም ብትሆኝም ተቃዋሚ ተጠያቂ ያደርግሻል። ግን ደግሞ አንድ ፓርቲ ለምሳሌ ጉባኤ እኛ ልናደርግ ነው። ጉባኤ ለማድረግ እኮ ሳንቲም ያስፈልጋል። ከአብን expect ያደርጋል። አብን ግን ደግሞ የንግድ ተቋም አይደለም። ከአባላት፣ ከዲያስፖራ፣ ከምናምን ከሚሰበሰብ ሳንቲም ነው ትግል የሚያደርገው። እነዛን ሳንቲሞች ይዞ ነው ጉባኤ የሚገባው። መደጋገፉ የለም። በእውቀቱ የሚረዳው በወረቀት፣ በሳንቲም የሚደግፈው በሳንቲም። የአማራን ህዝብ ነው፣ አብንን አይደለም specifically፣ እኔ ባለኝ ልምድ ብዬ ስለተነሳው ነው። ሁሉም የሚመለከተውን ነገር ከማድረግ ይልቅ ሁሉም አሁን ከሆነ በተለይ የመጣብን በጣም አደገኛ የሆነ የፖለቲካ ባህል ሁሉም ሰው ሀሳብ አለው፣ ሁሉም ሰው ሀሳብ ይሰጣል። ግን ጥቂት ሰዎች ናቸው የሚሰሩት። እኛ ላንሆን እንችላለን፣ እኛ የሚሰራ ነው ብዬ ልመጻደቅ አይደለም። ጥቂት ሰዎች ናቸው በልፋቱ ላይ ያሉት፣ ብዙዎች ናቸው ሀሳብ የሚሰጡት። ያን ስድብ ደግሞ እንደ ሀሳብ ተለምዷል። For that matter እንደው በዚህ አጋጣሚ እኔ የድርጅቱ ህዝብ ግንኙነት ነኝ። የ personal opinion ንም page ኡ አካባቢ ሀሳቦች ስንሰጥ የ comment box እስከ መቆለፍ እንደርሳለን። እና ሀሳብ አታፍኑ እንጂ ምናምን ምናምን ይባላል። መናገር ስላለብኝ ነው ሀሳብ። ከዛ እኔ አንዴ በ personal account የሆነ ነገር post comment box ኡን ክፍት አደረግኩት። ከ1000 በላይ comment ኦች አሉ። አታፍን የተባልከው ነገር opinion ይመጣል ተብለሽ ነው፣ ስድብ ነው። መሳደብን እንደ ሀሳብ እንደ opinion የሚወስድ ምን አይነት ዘመን ነው? ምን አይነት generation ነው እየመጣ ያለው? የእኛ generation ምንድን ነው መጨረሻው? ምን ሊሆን ነው ይህ generation? እሺ ዛሬ እንደዚህ እንደዚህ ብሎ ሄዶ ማጠልሸት፣ መስደብ፣ እዛ ይህን የሚል ሰው ደግሞ እንደ እውነት ተናጋሪ በቃ እንዲህ ነው። መለማመጥ አያስፈልግም፣ አድርባይነት አያስፈልግም። መናገር፣ ስድብ በጣም ቀላል ነገር ነው። እኛ ለምሳሌ expect የሚደረግብን ስራ deliver የምናደርገው ነው እንጂ ጥሩ ተፎካካሪ፣ ጥሩ ተቃዋሚ ፓርቲ መሆናችን ለማሳየት ልክ ልክ መናገራችን አይደለም። ያንማ ምን ችግር አለው? እኔ ትዊተሬን አውጥቼ እኮ በአራት መስመር ስድብ መንግስትን አፈር ድሜ ወይም የገዢ ፓርቲ ሰዎችን አፈር ድሜ ያበላቸዋል። እሱ ለአማራ ሕዝብ ጠብ የሚል ነገር ያመጣል ወይ ነው ጥያቄው። ብሰራ ደስ የሚለኝ አሁን political culture ኣችን ላይ ነው። እንደው ማለት regime ኡን፣ መንግስታት፣ በዛ ውስጥ ያሉ ሰዎችን ምናምን የመጣል የማውረድ የመቀየር ጉዳይ that much ከባድ መስሎ አይሰማኝ። ያው በእኛ generation አየን እኮ በቃ በ civil disobedience ህዝባዊ እምቢተኝነት ስርዓቶች ይቀያየራሉ። በአመፅም በምርጫም በማንኛውም መንገድ ማለት ነው። አስፈላጊነቱን frame አድርገሽ የነፃነት ትግል ስታደርግ ይሳካል። ግን የፖለቲካ ባህሉ ግን አሳሳቢ ደረጃ ላይ ደርሷል። ማጠልሸት፣ መሳደብ፣ ስም ማጥፋት ብቻ ነው እንደ ትግል እየተቆጠረ ያለው እና እሱ ነገር ቢስተካከል፣ ለዚህ ደግሞ ወጣቱ ብቻ ሳይሆን ተማሩ የምታያቸው ሰዎችም ጭምር ሰለባ ሆነው እናገኛለን ነው። ስለጋበዛችሁ በጣም አመሰግናለሁ።
አምባሳደሮቻችን በተከታታይ ክፍል ወደ እናንተ ያደረስነው ከአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሀመድ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በቆይታችን እንግዲህ ጥሩ ጥሩ ሀሳብ እንዳገኛችሁበት ተስፋ እናደርጋለን። ፕሮግራሙን በማዘጋጀት በኩል ጽዮን አበበ አብሬያችሁ ቆይታ አድርጌያለሁኝ። የኢትዮጵያ ኬብል ቲቪን like፣ subscribe እና share በማድረግ ሀሳባችሁን አጋሩን፣ እንደዚሁም ተወዳጁን የደወል ምልክቱን በመጫን ደግሞ አብሮነታችሁን አሳዩ።